ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ የምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ።
ተመልካቾቻችን ትላልቅ እንግዶች ይዘን ቀርበናል። ሻምበል መስፍን ከሳንዲያጎ ካሊፎርኒያ ሚግ 23 ተዋጊ በራሪ የነበረ፣ እድሜ ልኩን በተለያዩ የሀገራችን ክፍሎች እየተንቀሳቀሰ የወጣትነት እድሜውን ለኢትዮጵያ የሰጠ ታላቅ ወንድማችን ነው። ዋኘው ዘለቀ ከኢየሩሳሌም እስራኤል ነው ያለው። እንዲሁም ዋኘው ከ80ዎቹ ጀምሮ በአየር ኃይል ውስጥ ተቀጥሮ በተለያዩ አውሮፕላኖች መጨረሻ ላይም አንቶኖቭ ላይ ከፍተኛ አገልግሎት ሲሰጥ የነበረ፣ ደከመኝ ሰለቸኝ ሳይል እንዲሁ እንደ መስፍን ህይወቱን ወጣትነት እድሜውን ሁሉ ለኢትዮጵያ የሰጠ ነው። አብሮኝ ያለው ክንዴ ዳምጤ በመጀመሪያ ደረጃ በረራ ማሰልጠኛ ስኳድሮን ውስጥ በ instructor pilot ነት ሲያገለግል የነበረን፣ በኋላም በተለያዩ ጉዳዮች በኋላ በምንነጋገራቸው ጉዳዮች ከአየር ኃይል ወጥቶ ወደ ሌላ ሀገር በመሄድ አሁን ሲያትል ዋሽንግተን ይገኛል። እንግዶቻችን በጣም ነው የማመሰግናቸው። ከመስፍኔ ልጀምር። መስፍኔ፣ አሁን ሳንዲያጎ ነው ያለኸው። አየር ኃይል ከየት አካባቢ ነው የመጣኸው? እስቲ ትንሽ አጫውተን።
በጣም አመሰግናለሁ ስለጋበዝከኝ። እኔ የመጣሁት ከጎንደር ሲሆን ከአፄ ፋሲለደስ secondary school፣ ከዛ ወደ አዲስ አበባ 11 እና 12ኛ ክፍልን ለመማር መጣሁ። ከ12ኛ ክፍል ነው የአየር ኃይል ማስታወቂያ ያየሁትና በሰዎች ገፋፊነት ነው እንጂ በራሴ እንኳን አልመጣሁም ነበር። ግን አንድ ታሪክ ላይ ልጨምርና እስከዛሬ ድረስ አውርቼው የማላውቅ፣ ማንም ሰው ለማንም አልተናገርኩም። ግን አሁን አሁን በጣም ይገርመኛል። ቤተሰቦቼ ያውቃሉ። በእርግጥ የኔ nickname ኤ ድሮ ሻምበል ነበር፣ በአባቴ የሰጠኝ ስም። አባቴ እንግዲህ ጦር ሰራዊት ነበረ እና መጋቢ 50 አለቃ ነበር። ስለዚህ በበላይ መኮንኖች ጫና ደርሶበት ይሁን ወይም ደግሞ በምን እንደሆነ አላውቅም፣ ወደ ወታደር ቤት እንድትገባ አልፈልግም፣ በአጠቃላይ እኔ እንደገባሁት እንድትገባ አልፈልግም ይለኝ ነበር። እና እኔ በጣም ይገርመኛል። ምናልባት ገባለሁ ካልክ አየር ኃይል ብትገባ ግድ የለኝም፣ እና አየር ኃይል ደግሞ ከሆንክ ያው የግድ officer መሆን አለብህ። ስለ ፓይለትነቱ አልተናገረም እና officer ነው መሆን ያለብህ። ስለዚህ በ officer ላይ ብዙ እንግዲህ መጋቢ 50 አለቃ ስለነበር ወይ ይቀና ነበር ወይም ደግሞ ጫና ብዙ በእነሱ እንትን ይብል ነበር እና ሻምበል እያለ ነበር በ nickname ኤ። ያው በምንድን ነው የሚባለው በአማርኛው የቤት ስም ሻምበል ነው ብሎ የሚጠራኝ። መጨረሻ ሻምበል ደረጃ ላይ ደርሼ ነው እንግዲህ ከአየር ኃይል የወጣሁት። በጣም የሚገርም ታሪክ ነው። አባቴ ያለው ነገር አሁን መጨረሻ ላይ ሲደርስ በጣም ገረመኝ። እና አዲስ አበባ ያለው የ TMC ተፈሪ መኮንን ትምህርት ቤት ነበረ የኔ የተማርኩትና የአየር ኃይል ማስታወቂያ ያየሁት። ከዛ ተመዘገብኩ። ሁሉንም ነገር ያው አሟልቼ ወደ ደብረ ዘይት ግቢ፣ ደብረ ዘይት ያለው አየር ኃይል ወሰዱን። በጣም ብዙ ሰው ነበር የተፈተነው። በእርግጥ በጣም ጥቂቶች ነበር እነዛ የደረስነው። እና ብዙ medical check ከተደረገ በኋላ ከአንድ ወር ነው medical checkup ኡ፣ ቀላል አይደለም። ለአይን ብቻ 9 ቀን የወሰደበት ጊዜ ነው አስታውሳለሁ። ከዛ ሁሉን ጨርሰን ወደ ራሻ ለበረራ ትምህርት ሄድን ለሚግ 23። እኔ የነበርኩት ወደ ካዛክስታን የሚባለው አካባቢ ነበረ። ሚግ 23 የነበረው ስልጠና እዛ ነው። እና እኔ፣ በኃይሉ ተክሌ እና ፈቃዱ ጉቢሳ ሶስታችን ብቻ ነው እንግዲህ ከዛ ጨርሰን የመጣነው። ስንመለስ ወደ ኢትዮጵያ ወይም ደብረ ዘይት ባሉ የኛ በጣም የተካኑ ፓይለቶች ራሻ ተምረን የምንመጣው እኛ take off and landing ምናምን ነው። ግን ደብረ ዘይት በምንመጣበት ሰዓት በረራው ልዩ ሌላ ሆኖ አጋጠመን። ማለት ብዙ combat፣ ብዙ አይነት የ formation፣ ብዙ አይነት የ tactical በረራዎች በሙሉ ደብረ ዘይት ውስጥ ነው almost ወደ 2 ዓመት እንደገና የሰለጠንነው ማለት ነው። ስለዚህ ምንም ነገር አናውቅም ማለት ይቻላል። ከራሻ ስንመጣ መነሳትና ማረፍ ብቻ ነበር የምናውቀው። ከዛ በኋላ በዛ መልኩ ነው እንግዲህ ለስልጠና ለሁሉም ነገር ብቁ ያደረጉን። እኔና በኃይሉ ያን ጊዜ ጨረስን ማለት ነው። ከዛ በኋላ እኔና በኃይሉም ያው አስመራ ተመድበን ሄድን። አስመራ ረጅም ጊዜ ነው የቆየነው እና ብዙ ብዙ ነገሮች አሉ በሻዕቢያና በወያኔ።
እንሄዳለን፣ ወደዛ እንሄዳለን። Thank you.
እዛ ላይ ነው።
ሻምበል መስፍን፣ በጣም ደስ ይላል። I know ይሄ ካዛክስታን የሚባለውን area ም እኔም ክንዴም የምናውቀው ነው። በኋላ እዛ ከእናንተ በኋላ እዛ ሄደን የሰለጠንነው። ቀላል ስልጠናም አልነበረም። እንዳልከው በጣም አነስተኛ ቁጥር ያለው ሰው ነው successful ሆኖ የሚመጣው። እሱን detail ወደኋላ እንሄድበታለን። ዋኘው፣ ወደ ዋኘው ልሂድ። ዋኘው፣ በጣም ነው የማመሰግነው። አንተም እንደዚሁ የ80 ዓመተ ምህረት በፈረንጆቹ ቅጥር ትመስለኛለህ። እስቲ ከየት አካባቢ ነው የመጣኸው? ሁኔታው እንዴት ነበር? በተወሰነ ደረጃ ስለ ራስህ እስቲ ንገረን ትንሽ።
መልካም። በመጀመሪያ አመሰግናለሁኝ ስላገኘኋችሁ፣ ስላየኋችሁ ደስ ብሎኛል። እኔ የተቀጠርኩትኝ ባህር ዳር ጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ነው። በወቅቱ በነበረው የፖለቲካ ሁኔታ በኢህአፓ ምክንያት ከጎንደር ተደብቄ ባህር ዳር ነው የነበርኩትኝ እና ባህር ዳር ከምማርበት ትምህርት ቤት ነው እነ ማስተር እንዳለ የሚባሉ፣ እነ ማስተር ሌሎች ደግሞ ነበሩ። አለባበሳቸው፣ ቁመናቸው ያማረ ሸክ ያሉ ሰዎች ነበሩ። እነሱ ለቅጥር መጥተው እዛ ትምህርት ቤት ስናያቸው በቃ በአለባበሳቸው፣ በቁመናቸው፣ በመልካቸው የሚማርኩ ሰዎች ነበሩ እና የነሱን በማየት ከዛ ተመዝግቤ ከዛ ባህር ዳር ከተማ ትምህርት ቤት ውስጥ በተሰጠው ፈተና ሟልቼ ፈተናዬን ሁሉን ነገር ጨርሼ ከ15 ተማሪዎች ጋር ወደ ደብረ ዘይት እንድንመጣ ተደርጎ ደብረ ዘይት መጥተን ከደብረ ዘይት ደግሞ ከ15ታችን ሁለታችን ቀረ እና በጥቅሉ ከባህር ዳር ነው የመጣሁትኝ። ትውልድ ቦታዬና ቤተሰብ ያለው ግን ጎንደር ነው። አመሰግናለሁ።
እግዚአብሔር ይስጥልኝ ዋኘው፣ ትክክል ነው። በጣም ነው የማመሰግነው። መስፍኔ፣ ወደ አንተ ልመለስ። አየር ኃይል ስትመጣ፣ ወደ መሀል ሀገር ስትመጣ ያኔ የመጀመሪያ ነው። ደብረ ዘይት እንዴት አገኘኸው? ጓደኞች አግኝተሃል? አየር ኃይል ደግሞ ከተወሰነ ጊዜ በኋላ በአንዴ ነው የሚያዋህድህ እና አሁን አንተ ከጎንደር መምጣትህ አየር ኃይል ውስጥ ይሄን ያህል ከባድ ነገር የፈጠረ አንዳንድ አስቸጋሪ የሆኑ ነገሮች ካሉ ወይም ደግሞ በቀላሉ ከሰው ጋር መዋሃድ የሚያስችል ነው። አየር ኃይል በአንድ ጊዜ ጓደኞችን ከየተለያየ አካባቢ ያመጣና አንድ ላይ ያደርጋል እና ትልቅ የመግባባት ሁኔታ መፍጠር የሚችል ነው አየር ኃይል። ስለዛ ጉዳይ እስቲ ምን ትለኛለህ? ከብዶህ ነበር ወይስ ጥሩ ጓደኞች ያገኘህበት?
ጥሩ ጥያቄ ነው። እኔ ከጎንደር ልኑር እንጂ በአብዛኛው weekend፣ I mean ቅዳሜ ማነው በትምህርት ቤት በሚዘጋበት ሰዓት ሐምሌ፣ ነሐሴ ምናምን አዲስ አበባ ነበር ማሳልፈው እና ደብረ ዘይት ለሕክምና ሄደን ከዛ ጦሩ ጋር በምንቀላቀልበት ሰዓት ለእኔ በጣም ልዩ ስሜት ነው የፈጠረብኝ። ምክንያቱም የብዙ ክፍለ ሀገሮች፣ በአሁኑ በዛ ሰዓት ክፍለ ሀገር ነበር የምንለው፣ የብዙ ክፍለ ሀገር ወጣቶች በአንድ ካምፓስ ውስጥ፣ በአንድ አዳራሽ ውስጥ ሆነን በአንድ ምግብ መመገቢያ፣ በአንድ ትምህርት መማሪያ ሁሉም ስናይ ለእኔ አዲስ ነገር ነበር እና ያው ሁሉ ሰው እንዴት በፍቅር ተግባብቶ social life ኡ በጣም የሚያስቀና፣ አለባበሱ ምኑ እና ከዛ ጊዜ ጀምሮ ገባ እኔ በጣም በአየር ኃይል ጥልቅ እንትን ተሰማኝ።
በተለይ አውሮፕላኖቹ ሲበሩ በጣም busy የሆነ ትልቅ ኢንዱስትሪ ነው ማለት ይቻላል። ሄሊኮፕተሩ በዛ ሲበር፣ በዚህ በኩል በቃ ያለው activity በሙሉ ደብረ ዘይት ያገኘሁት በጣም ትልቅ እንትን አግኝቼበታለሁ። እና ስትወጣ የ civil life ኡ ጋር ለመቀላቀል የመጨረሻ ለአንተ ዲሲፕሊን ሆነ የምትወጣበት የአየር ኃይል ትምህርት ቤት ነው። ዲሲፕሊን ትሆናለህ። ከህብረተሰቡ ጋር እንዴት መኖር እንደምትችል ታውቃለህ። ብዙ ነገር ነው የምትማረው እና በጣም ጥሩ experience ነበር ያገኘሁት። በጣም ነበር ደስ ያለኝ።
Thank you መስፍኔ። ወደ ዋኛው ልመለስ። ዋኛው ሴን እንዴት ታየዋለህ? ከኖርክበት ካደክበት area ወደ ደብረ ዘይትና መሀል ሀገር መጣ፣ አየር ኃይልን አገኘ። ሰፊ social contact ያለው ግቢ ነው አየር ኃይል። ይሄ መላመዱን መዋሃዱን እንዴት አየኸው?
Well፣ በጣም ደስ ይል ነበር በእውነት። በአጭር ጊዜ ነው የተዋወቅነው። ብዙ active የሆኑ ሰዎች ነበሩ ከየአቅጣጫው፣ ከአሁን መስፍኔ እንደተናገረው ከሐረር፣ ከሲዳሞ፣ በየአቅጣጫው ነው የሚመጣ። ማይመጣ ተማሪ አልነበረም። በአሁን በዛው ልክ ተመልሶ የሚሄደው ደግሞ ብዙ ነበር። የምንቀረው ግን ትንሾች ነበርን እና በጣም ደስ የሚል ሁኔታ ነው የነበር። ልጆቹ እኔ ጋር በተለይ አሁን በተለይ እነ ጥላሁን ገብሬ፣ መስፍን ድሮ አውቀዋለሁ፣ ጎንደር መስፍን ጋር እንተዋወቃለን። ከዛ እነ ጥላሁን ገብሬ፣ እነዚህ እነ ተክሌ በሻዳ ጓደኞች የ80 ቅጥሮች ደስ የሚል ጓደኛሞች ነው የነበርን እና ከየአቅጣጫው የመጣው ሰው ሁሉ ፍቅር ያለው ነበር። ልክ እንደ አንድ ቤተሰብ ሁነን ተገናኝተን አብረን እየበላን አብረን እየጠጣን ብዙ ነገር ብዙ joke ኦች ነው። ምሳሌ በአብዛኛው በተለይ በደቡብ በኩልና በሐረር በስተምስራቅ በኩል የሚመጡ ተማሪዎች የቀልድ ሰዎች ናቸው፣ የጨዋታ ሰዎች ናቸው እና እነሱ በጣም ከእነሱ ጋር በጣም እንትን ያደርጋል። እነሱ ጋር መተዋወቁ፣ መቀራረቡ፣ አብሮ መኖሩ በጣም እንትን ያደርጋል፣ ያስደስታል፣ ያስደስት ነበር እና ደስ ይል ነበር በእውነት። አይ የሚገለጥ አይደለም፣ በቃላት አይገለጥም። በጣም ደስ የሚል ያሳለፍነው ጊዜ ጥሩ ነበር። በተለይ recruit እስኪጀመር ድረስ፣ ወታደራዊ ትምህርቱ እስኪጀመር ድረስ ያው እየበላን እየጠጣን እዛው በ room ኣችን ነበር የምንቀመጠው። በጣም ደስ ይል ነበረ እና በጣም ትልቅ ትዝታ አለኝ ለማለት ነው። አመሰግናለሁ።
እውነት ነው በጣም። መስፍን፣ ህልም ነበረህ በራሪ የመሆን? ስለ አውሮፕላን እንዲሁ ምልህ ስታድግ አየር ኃይልን አስበው አታውቅም። Of course አባትህ የወታደር ልጅ ነው። የወታደር ልጅ ሁልጊዜ ለሀገር ፍቅር ይዞ ነው የሚያድገው። የሀገር ፍቅር መኖሩ ምንም ጥርጥር የለውም። ግን እንዲሁ ተዋጊ በራሪ፣ አውሮፕላን መብረር፣ በራሪ የመሆን ህልም ከልጅነት ጀምሮ እንዲሁ የተወሰነ ውል ብሎ ያውቃል?
እኔ እንደዚህ አይነት ህልም አልነበረኝም። እኔ በጣም ከሚገርምህ በራሪዎችን ሳይ ለራሴ እኔ እንደዛ ሁኜ operate ማድረግ የምችል ሰው አድርጌ ራሴን አልቆጥረውም ነበረ፣ tell you honest። እና አንድ ጓደኛ ነበር እዛ high school TMS ውስጥ፣ እሱ ነው የአየር ኃይሉን ማስታወቂያ አይቶ ስማ መስፍን፣ እኔ እንዲሁ ዝም ብሎ የእሱ dream ነው ልል እችላለሁ። በጣም የሚገርም፣ እኔ እንዲሁ ዝም ብዬ ሳይ አንተ በቃ ለፓይለትነት ለዚህ ስራ ይሄ ለአንተ የመጣ ማስታወቂያ ነው ይለኛል። እባክህ እባክህ አታሹፍ ምናምን እያልኩኝ እሱ ነው እየደወለ አሁን ዛሬ medical ነው፣ አሁን እንደዚህ interview ነው፣ አሁን ልትሄዱ ነው እንደዚህ እያለ የሚደውልልኝ እሱ ነው እንጂ እኔ አልነበርኩም። እና እኔ እባክህ እኔ ለዚህ ስራ በፍጹም I don't think so እያልኩ ነው። በጣም ነው የገረመኝ። እና ማንኛውም ሰው ከልቡ ከፈለገ ያለምንም መጠራጠር የፈለገውን መሆን እንደሚችል ነው ያረጋገጥኩት። ገባ? የኔ dream ሌላ ነበረ። የኔ dream ሌላ ነው። ግን በዛ ጓደኛዬ መሰረት ያው ደብረ ዘይት እኮ የምትሄዱበት አውቶቡስ እንደዚህ እንደዚህ ተዘጋጅቷል ምናምን ብሎ እየደወለ የሚነግረኝ እሱ ነው። ከዛ ተሳፍሬ ሄድኩኝ። ከዛ በኋላ ሁሉ ነገር እየሆነ መጣ፣ እውነት እየሆነ መጣ ማለት ነው። እና ያ ነበር የኔ experience።
ደስ ይላል በጣም። እስቲ ክንዴስ ምን ትላለህ? እስቲ አንድ ነገር በል።
እኔ ሁለቱንም መጠየቅ የፈለግኩት አሁን አውሮፕላን ጋር ትውውቅ ነበራችሁ ከዛ በፊት?
ተሳፍራችሁ ታውቃላችሁ? በቅርብ ታውቃላችሁ? የትና እንዴት ነው አውሮፕላን ለመጀመሪያ ጊዜ ያያችሁት ወይም የተሳፈራችሁት?
ይገርማል። እኔ ይሄን ነበረ ላስከትል የነበረው። በጣም ነው የተናበብነው። ለዋኘው ነው ይሄንን አስቤ የነበረው። ዋኘው ባህር ዳር ነኝ ብሏል። ባህር ዳር ከሆነ ደግሞ በየቀኑ የቱሪስት ሀገር ናት። አውሮፕላን የሚመላለስ ይመስለኛል። I don't know፣ በሱ እድሜ እንዴት እንደሆነ አላውቅም። የአውሮፕላን experience የመሳፈር፣ ጠጋ ብሎ የማየት የመሳሰለው እና really ድሮስ ህልምስ ነበረህ ወይ? አየር ኃይል በራሪ ሆኜ እሆናለሁ ብለህስ አስበህ ታውቃለህ ወይ? አጠቃላይ እስኪ።
Okay፣ አመሰግናለሁ። በመጀመሪያ ደረጃ በአውሮፕላን ያየሁትኝ ገጠር ውስጥ በመተማ በኩል ኢዲዩን ተዋግተው ሲሆን እንጂ አላቅም፣ ጀቶች፣ ሁለት ጀቶች በእኛ መሬት ማሳ ላይ በጣም low flight በረው ሲያልፉ ያን ያየሁትኝ እንደ ህልም ሆኖ ይታየኛል። ከዛ በስተቀር በእርግጥ ባህር ዳር ዳኮታ መቼም አውሮፕላን C-47 ማለት ነው ይመጣል እና ያርፋል፣ እናየዋለን። ያው በፍሽካ ተነፍቶ ከብቱም አህያውም ተባሮ ያርፋል፣ ይነሳል እና እዛ አይ ነበር ለማየት። ከዛ ውጭ ፓይለት ሁኜ አብራሪ ሁኜ እኖራለሁ የሚል ሀሳብ በጭራሽ ህልም አልነበረኝም። ጥረቴና ልፋቴ ድካሜ ሁሉ የነበረ ምንድን ነበር? ማትሪክን አልፌ ዩኒቨርሲቲ ገብቼ ሌላ የሆነ ባለሙያ ለመሆን ነበር እቅድ የነበረ። እንደ አጋጣሚ ለማትሪክ በከባድ ሁኔታ ነበር የምንዘጋጀው። ያን ጊዜ ደግሞ ትንሽ በኢህአፓው ምክንያትም በተለያየ ምክንያትም ጊዜያችን ተቃጥሎ ነበርና ቶሎ ዩኒቨርሲቲ ገብቼ የአንድ ሙያ ባለቤት ለመሆን ፍላጎት ነበረኝ። በዛ ሰዓት ነው እንግዲህ አየር ኃይል መጥተው እነዚህ ቀጠረን ከባህር ዳር ትምህርት ቤት። እዛ እንደዛ ሆነ፣ ወደ አየር ኃይል ገባሁ ማለት ነው። እና ምኞት የነበረው እኔ ዩኒቨርሲቲ ገብቼ ደግሞም ውጤት ነበረኝ። በእርግጥ ግን ከአየር ኃይል ያው እንደምታውቁት የወጣትነት መንፈስ ጀብደኝነት አለ፣ ጀብደኝነት አለ። ውጤቱ እያለኝ፣ በእጄ እያለ የማትሪክ ውጤቱ ምና የነበረኝ ፍላጎት መጀመሪያ ከተባረርኩም በመጀመሪያ ደረጃ በጤንነት ደረጃ ልለፈው አየር ኃይልን፣ physically medically ልለፈው፣ ማንነቴን ልወቀው የሚለው ውስጥ ሀሳብ ውስጥ ገባሁኝ። ከዛ ከሆነ በረራው ሆነ፣ ካልሆነ ደግሞ ተመልሼ enjoy አደርጋለሁ ዩኒቨርሲቲ ውስጥ ብዬ ነበር አስቤ ነበር እንጂ በዚሁ ቀጥዬ እስከ መጨረሻው በበራሪነት እወጣለሁ የሚል ሀሳብ አልነበረኝም። ይኸው ነው ሀሳቤ።
ያ መስፍኔ፣ እሱ ትንሽ ስለ አውሮፕላን ከልጅነት ጋር በተገናኘ ቅድም ክንዴ የጠየቀው በመሳፈርም ይሁን ጠጋ ብሎ በማየት ያለህን experience ንገረኝና እግረ መንገድህን ደብረ ዘይት እንደመጣህ ማስታወቂያውን ሰምተህ ደብረ ዘይት እንደመጣህ ቅድም አጫውተህናል። ይሄ medical ኡ፣ ማጣሪያው የመሳሰሉት ነገሮች እንዴት አየሃቸው? እንዴት ትመዝናቸዋለህ? Professional quality ያቸው፣ ብቃቱ የመሳሰለውንም እግረ መንገድህን እስቲ ትንሽ አጫውተን።
እሺ፣ እንግዲህ እንዴት ነው፣ እኔ ከዚህ በፊት ወይም አውሮፕላን አየር ኃይል ውስጥ ገብቼ የአውሮፕላን እስከማበርበት ሰዓት ድረስ በአውሮፕላን ተሳፍሬ አላውቅም በፍጹም። እና አውሮፕላን እንኳን ለማየት ከጎንደር አዘዞ የሚባል፣ አዘዞ ነው የማነው አዘዞ አየር ማረፊያ አለ እና እዛ አውሮፕላን የሚያርፈው እዛ ስለሆነ እና አንድ ቀን ነው እስኪ አውሮፕላን ለማየት እንሂድ ተባብለን እዛ፣ በነገራችን ላይ ጎንደር አውሮፕላን ማረፊያ ሳይሆን የሚባለው ስሙ አየር መውደቂያ ነው። እና አየር መውደቂያ እንሂድ ተባብለን ሄድን። አውሮፕላን መታ እኮ ስትወድቅ ለማየት ነው። እኔ ወድቃ ልትከሰከስ ነው ምናምን ነው። እኔ መታ ግን ተሽከርክራ ቆመች። ዳኮታ ነበር ያየነው ያኔ። ሄደን በእግራችን ስንመለስ በትራንስፖርት እንግዲህ 15 ኪሎ ሜትር ነው imagine። እና ያ ለመጀመሪያ ጊዜ አውሮፕላኑ ያየሁት እና እዛ ውስጥ ያሉት ሰዎች እንግዲህ elementary school እያልን ነው የወጡትን ፓይለቶች እዛ ከውጭ ከውስጥ ሆነ እና ሁሉ እናያቸዋለን። እኔ እንደ ሰዎች ሳይሆን እንደ ሌላ አይነት ፍጡሮች ነው የተመለከትኳቸው እና ለእኔ ተአምር ነው። ያ የመጀመሪያ ጊዜ ነው አውሮፕላን ያየሁት ሄዶ መጥቶ ሲያርፍ ማለት ነው ከአየር መውደቂያው። ከዛ ያው ደብረ ዘይት ያለውን አየር መውደቂያ ኑሯችን ቤታችን ሆነ ማለት ነው። ከዛ ይኸውልህ እንዴት መሰለህ፣ አየር ኃይል ውስጥ የ medical checkup የሚደረገው በእኛ ሰዓት አንድ ወር ነው የፈጀብን። ዋኘው ታስታውሳለህ? አንድ ወር ለአይን ብቻ። እኔ ማውቀው normally አይኔን አሞኛል ብለህ ብትሄድ አንድ ቦታ doesn't take any 30 minute ምናምንም check አይወስድም። አየር ኃይል ውስጥ ግን ዘጠኝ አይነት፣ በ9 ቀን ውስጥ ዘጠኝ አይነት ምርመራ ነው የተደረገልን ለአይን ብቻ። አይን ነው ትልቁ factor ለበረራ ማለት ነው። እና አንዷ ነገር እኔ እንጃ፣ አሁን አንተ አሁን አፍንጫህን ብቻ በማየት እነሱ የሚለኩበት መሳሪያ አለ። የአፍንጫ የአይንህን angle የሚያዩበት አለ፣ የአፍንጫን angle የሚያዩበት አለ። ብዙ ብዙ ነገሮች መስፈርቶች አሉ። እነዚህ ሰዎች በጣም በጣም በዚህ aviation medical ይሁን I don't know ተምረው የተመረቁበት ስለሆነ ብዙ ነገር ያውቃሉ። እና የሁሉም ነገር ሰውነት አቀማመጥ ሁሉ ከእግርህ ሁሉ shape ሁሉ ይታያል። እና አንድ ወር ፈጅቶ እኔ ልክ ጨርሼ በቃ አሁን አንተ ዝግጁ ነህ ለበረራው፣ ከዚህ በኋላ እንግዲህ ያው ስልጠናውን ነው የምትጠባበቅ ምናምን ተብዬ ስወጣ ላምን አልቻልኩም። በዛ ጊዜ ውስጥ ግን almost 900 ሰው ነው አየር ኃይል ግቢ ውስጥ የረገጠው። ይገርመዋል። 900 ተማሪ ያሁን በቀን እኮ 30 40ው ነው የሚባረረው። እንዴ እኔ አይኔ ደህና ነው፣ እንዴት ነው ወደ ግራ ወደ ቀኝ የሚለኝ ምንድን ነው እያሉ ነበር የሚወጡት። እነሱ ግን የሚያዩት ነገር አላቸው። እና በጣም ጥሩ እንትን ነበር። እንግዲህ እኔ ያልጠበቅኩት ነው እንደዚህ አይነት ምርመራ።
መጨረሻ ሚግ 23 ወደ ሶቪየት ህብረት ስትሄዱ ስንት ሆናችሁ ሄዳችሁ ታዲያ?
ኦ እንዴት መሰለ የሆነው፣ እንግዲህ አጠቃላይ ልክ ስንመረቅ እየተነገረን እኛን እንትን ለማለት መጀመሪያ 900 ተማሪዎች ከየክፍለ ሀገሩ፣ ከሁሉም ክፍለ ሀገር አቅጣጫ 900 ነበር የሄድነው። እና በ medical ኡ በሙሉ ሲወድቅ 45 ሰው ብቻ፣ 45 ነን ያለፍነው። ወደ ራሻ ስንሄድ ዋኛው እንኳን ክራስናዳር ነው ምናምን የሚባል ቦታ ነበርክ መሰለኝ። እና 45 ሆነን ሄደን እዛ ግማሻችን እዛው ክራስናዳር፣ እኛ ደግሞ ወደ ካዛክስታን ቀጠልን ማለት ነው። አንድ ሳምንት ቆይተን እነሱ ናቸው እዛው የከፋፈሉን። ከዚህ እስከዚህ ቁጥር የሚግ 21፣ ከዚህ በኋላ ያለው ደግሞ ሚግ 23 ተብሎ እኔና ዋኛው ተለያየን ማለት ነው። ከዛ ለ23 በምንሄድበት ጊዜ almost ወደ 25 ነው ምናምን እንሆን ነበረ። ከዛ በኋላ ነው ወደ L39 ምናምን የገባነው። ለ L39 ግን የጨረስነው 15 ሰው ብቻ ነበረ። 15 ሰው። ከ15ቱ በኋላ ነው እንደገና ለ23 ሶስት ሰው ብቻ የቀረ ነው ማለት ነው። የመጨረሻ ላይ አየው እንዴት ተጣርቶ ከ900 ሰው ሶስት እንደቀረን። እና ያን ያህል በጣም ከባድ ነበረ። የሄድንበት process ሁሉ ቀላል አይደለም። የራሻን weather ታውቀዋለህ። በጣም በረዶ ነው። በጣም አስቸጋሪ ነው። በረራው ገና ገና እንደው አውሮፕላኑ ሁሉ ሳይ እኔ ነገር አይሆንኝ እኔ በፍጹም እያልኩ ነበር እስከምጀምር እንኳን። እና ለእኔ ትልቅ experience ነው። የመጀመሪያዋ በረራ ደግሞ መለስ ብለህ ብትጠይቀኝ በጣም የምታስቅ part አላት።
እስቲ እንመለሳለን ወደዛ። ዋኘው ክራስናዳር የአውሮፓ side ነው መሰለኝ፣ እርግጠኛ ነኝ ጥሩ አካባቢ ነው የሚሆነው። ከበረራውም አንጻር የ theoretical ትምህርቱ፣ አሁን መስፍን እንዳለው የአየር ጸባዩ፣ የበረዶ ቅዝቃዜው የመሳሰሉት እሱ ምን ፈጠረብህ? ምን ትውስታዎች አሉ?
Okay፣ አመሰግናለሁኝ። በመጀመሪያ መስፍን ያልገለጠው ነገር ከኛ 80 ኢንተሪዎች ነን። እኔ 1280 ነኝ። ከእኔ በፊት 1180 ነጮ ወርቆ አለ። ከኛ በፊት 10 ተማሪዎች በቀደም ብለው medical ጨርሰው ኢቫንጀሊካን የሚባል ካምፕ ውስጥ ገብተው ተቀምጠው ነበረ። እነዛ ውስጥ በሰማይ ነፍሱን ይማር ካላዩ አጽብሃ ነበር። እነ ደግሞ እነ ተስፋዬ ሞገስ ነበሩ። በሰማይ ነፍሳቸውን ይማር፣ ሁሎችም ሟቾች ሆነዋል።
እነ ፋንታ ወላና፣ እነ ብዙዎች ናቸው። እና የሄድነው ከእነሱ ጋር ነው። እነሱ የኛ senior ኦች ናቸው። ከእነሱ ጋር ተጨምረን ነው የሄድነው። አሁን መስፍን ያልገለጸው ነገር ተያይዘን ሄድን። ከአዲስ ሞስኮ፣ ከሞስኮ ክራስናዳር ገባን። ክራስናዳር እንደደረስን አሁን የ21 እና ለ23 የሚል ክፍፍል ተፈጠረ። ያ ሀሳብ ሲመጣ እኛ የትኛው 23 የትኛው 21 ምን እንደሆነ አናውቀውም፣ ግን 23ቱ latest እንደሆነ ስለምናውቅ ተመካክረው እኛ በመጀመሪያ ደረጃ እኛ 15ታችን እዛ ክራስናዳር እንድንቀር፣ የቀሩትኝ እነ ተክሌ በሻዳ፣ ሌሎችም እንደው በዚህ አጋጣሚ ለማስታወስ እነ ሙሉጌታ፣ እነ ፍቃዱ ጎበሳ፣ እነ በኃይሌ፣ እነ ተስፋዬ፣ ብዙ ጥሩ ጥሩ ልጆች፣ ጥሩ ጥሩ ጓደኞች ነበሩ። እነ መስፍን ተነሳስተው ወደዛ ሄዱ። እኛ 15ታችን ቀረነ እና ወይዘሩም በዛ ስንቀር ያው አንደዛው ክራስናዳር ላይ ቋንቋ ተማርን። ፕሪሞርስኮ አክታርስክ የሚባል ከተማ ደግሞ አንዲት ትንሽ ከተማ አለች፣ ወጣ ያለች፣ ወደ Caspian Sea አጠገብ ያለች። እዛ ነው L-29 የምትባለውን አውሮፕላን የመጀመሪያዋን theory ውንም በረራውንም የጨረስን፣ የተማርንና የጨረስን እዛ ነው የነበረ። እና ወይዘሩ የአውሮፓ ከሞስኮ የተለያየ ነው። ትንሽ ሞቃታነት አለው። ዘግይቶ ነው የሚገባ ክረምቱ። አሁን ሌላ ቦታ አውሮፓ፣ ሌሎች ቦታ ወደ ሞስኮ ቀደም ብሎ ይገባል። አሁን ይገባል። እዛ ክራስናዳር ግን የሚገባው ከታህሳስ ወር በኋላ ነው። በእርግጥ ብርድ አለ እና ወይዘሩም ሁሉም እንደዛን ለማለት ነው። ይህን ይመስል ነበረ። በጣም interested የሆነ ነበር ሁኔታ ነበረ።
Yeah፣ እውነት ነው በጣም መስፍኔ፣ training ኡ ዋዛ አይደለም። Of course ራሽያም ቢሆን ቀላል ትምህርት አይደለም። የሚግ 23 ስልጠና የነበረህ እንደው አንዳንድ experience ኦች ካሉ፣ ከዛ ደግሞ ጨርሰህ ወደ አገር ቤት ስትመጣ ምን ነበረ የነበረህ impression? ውስጥህ ምን ነበረ? ጨርሻለሁ፣ ፓይለት ሆኛለሁ ነው ወይስ ገና training ይቀረኛል? አገር ቤትስ መጥተህ ያጋጠመህ experience ምን ይመስላል? እስቲ ከራሽያ የበረራ ስልጠና እዛ አካባቢ የነበረህን experience፣ በኋላ ደግሞ ወደ ሀገር ቤት መጥተህም የነበረህን impression እሱን እስቲ ትንሽ አጫውተን።
Okay፣ ያው ራሻ እንግዲህ በረራ ከመጀመራችን በፊት መጀመሪያ በፓራሹት ወርደን ነበር። የምታውቁት ነው፣ የሀገሪቱ ሕግ ስለሆነ በፓራሹት ካልወረድክ በረራ መብረር አይቻልም። ግን ኢትዮጵያ ውስጥ ግን እንደዚህ አይነት እንትን የለም። ከዛ ያንን በምወርድበት ጊዜ ሄጄ አስፓልቱ ጋር ተከሰከስኳ። ለአንድ ወር ያህል እግሬን ተሰብሬ አንድ ወር ነው ሆስፒታል የገባሁት። የኔ ጓደኞች በረራ ጀምረዋል። በቃ የኔ ነገር እዚህ ላይ አከተመ።
ኪሎህ እንዴት ነበር? ይሄ sinking rate የሚባል አለ። ፓራሹት ግዙፍ ግዙፍም ነህ አንተ በቁመናህም።
No, እሱማ በጋሊሊዮ ሳይንስ ስትሄድ የተለያየ እንትን ክብደት ያላቸው እኩል ነው የሚወርዱት። ምንም እንትን የለውም። ግን የኔ ችግሩ ምን መሰለ፣ አስፓልት ላይ መውደቄ ነው። አስፓልት ላይ እና አስፓልቱ ላይ ደግሞ የእሳት አደጋ መኪና ቆሟል፣ ገባ? እና ሄጄ እኔ ከእሳት አደጋው መኪና ጋር ልላተም ነው። ምክንያቱም unguided እና እዛ ጋር ልላተም ሲሆን ከመሬት ላይ ሆነው በማይክሮፎን ወደ ላይ ወደዚህ ሳብ ወደዚህ አርግ ምናምን ሲሉኝ ነው ሄጄ እኔ እግሬን control አላየሁትም። የእግሬን አቀማመጥ ተሰበርኩል። ህይወቴንም አላውቅም። ሆስፒታል ከገባ በኋላ ነው ህይወቴን ያወቅኩት። እና በጣም እግሬ ያበጠ፣ አንድ ወር ሙሉ በእንጨት ነበር የሚሄደው። እና የኛ ጓደኞች በሙሉ በረራ ጀምረው ነበረ። በጣም አሞኝ ነበረ፣ ይገርማል። እና መጨረሻ ላይ ተደብቄ፣ መንካት አይፈቀድልኝም መሬት፣ እና እኔ ቀስዬ ማታ ማታ ለማመድ ነበር፣ ገባ? እና ለዶክተሩ እንዴት ነው በረራ ጀምረዋል፣ ለእኔ ተብሎ አዲስ በረራ አይጀመርም እና እኔ I'm gonna lose this flight፣ በቃ lose ማድረጌ ነው ምናምን ብዬው፣ አይ እኔ walk ካረክልኝ እኮ ችግር የለብኝም አለኝ። ከዛ እስኪ ልሞክረው አልኩት። እንኳን walk ሮጥኩለት፣ እንዲያውም እንዴ እኔ እንደዚህ መሆን መች አውቃለሁ ብሎ በቃ release አደረገኝ። ከዛ ወደ በረራ መስመር ሄድኩኝ። ግን still እያመመኝ ነው እግሬን የሄድኩት። የኔ አስተማሪ አይዞህ ምንም ችግር የለም አደርስሃለሁ አለኝ። ከእነሱ ጋር እኩል አደርስሃለሁ። እነሱ አንዳንድ እየበረሩ እኔ በቀን ሁለት ሶስት ምናምን እያደረገ ከእነሱ ጋር እኩል አደረሰኝ። እና ስበርም በኃይሉ መጀመሪያ አንደኛ ነው የበረረው፣ ከዛ እኔ ሁለተኛ በረርኩ ማለት ነው solo ስንበር። እና የበረራው ሁኔታ እንደዛ ነበረ። ትንሽ እንቅፋት ገጥሞ ነበር ለማለት ነው። እና በረራውን ግን መጀመሪያ ጊዜ አንዱ በረራ አስተማሪ ወደ after take off ጎማውን ካጠፈ በኋላ ምን ካለ በኋላ አሁን ወደ ቀኝ እንዞራለን ብሎ ወደ ቀኝ turn ሲያደርግ እኔ እንደዚህ በቃ ሾልኬ መውደቅ ነበር የሚመስለኝ። አሁን ደግሞ ወደ ቀኝ ነው ማድረገው ብሎ ወደዚህ ስለ እኔ ደግሞ እንደዚህ በቃ ተወርሬ በዛ የሚሄድ ነበር የሚመስለኝ። እና it was so scary፣ በእውነት ነው የምልህ። በተለይ ከፍታ እየወጣህ ስትሄድ በቃ መሬቱ እየራቀ ሲሄድ አብሮ ነው ልቡ ሁሉ ነገር ይከዳል። Honest ብዙ ግማሽ አስተሳሰብህ የለም ማለት ይቻላል። ከዛ ያው እየለመድኩት ሰውነት እየለመደው ይሄዳል። ሰውነት እየለመደው እየለመደው ይሄዳል። መጨረሻ ላይ ያው እንደምንም successful አደረግኩኝ። ግን አገር ቤት ስመጣ በጣም ነው የገረመኝ። እኔ ፓይለት ነኝ ብዬ ነው የመጣሁት። ስመጣ ደግሞ ምን ፓይለት፣ ገና ጀማሪ፣ ምንም ምንም ነገር የማላቅ ጀማሪ ሆኜ ነው ያረፍኩት። እኛ የመጣነው እዛ L-39 በረን፣ ከዛ ሚግ 23ን በ solo ሁሉ በረን ነው የመጣነው እኔና በኃይሉ። እና ደብረ ዘይት ግን ስንሄድ እነሱ እንደው I don't know በጣም በጣም የተለየ ሁላችሁ የምታውቁት ነው የበረራ አይነት ነው ያለው። እና እንደ ጀማሪ ሆና የጀመርነውም በ L-39 አይደለም፣ እንደ ራሻው ቀጥታ ሚግ 23 ላይ ነው። ግን ከኛ በኋላ ለመጡት L-39 ነው።
እነማ ገጠሟችሁ? እነማን ናቸው? እግረ መንገድህንም እንደው የምታስታውሳቸው አስተማሪዎችም ካሉ።
አስተማሪዎች በሚገባ ጄኔራል ተሻለ ዘውዴ፣ ጄኔራል መስፍን ኃይሌ ነፍሱን ይማረው፣ ኮሎኔል ታደሰ ሙሉነህ። ታደሰ የኔ አስተማሪ ጄኔራል ተሻለ ዘውዴ ነበሩ። የመስፍን ጀነራል መስፍን ደግሞ ኃይሌ የበኃይሉ አስተማሪ ነበሩ። እና እንትናንም አለ፣ ታከለ አበበም አለ በመካከሉ አልፎ አልፎ እየገባ። መጨረሻ ታከለ አበበ ማነው እሱም ነፍሱን ይማረው ኬንያ ናይሮቢ የሆነ እንትን ደርሶበት የአየር አደጋ እዛው ሞቷል። እና እነሱ በኃይሉን ይዟል። እኔ ደግሞ ከጀነራል ተሻለ እንደገና ለታደሰ ሙሉነህ ተሰጠው። እና እነሱ በጣም አድርገው ነበረ እንትን የሚሉን። እና የተለየ በረራ ነው የሆነብን። ሁሉ ነገር strict ነው። እንደዛ አይነት በረራ በእውነት ብዙ ብዙ ድካም ደክመው ነው ለዛ ያበቁ የኛ አስተማሪዎች። በጣም ነው የሚደክሙልህ። ምክንያቱም እኔን የምትተካኝ አንተ ነህ፣ ከአንተ ሌላ ማንም የለም ብሎ ያለ የሌለውን ነው ሙጥጥ አድርጎ እውቀቱንም ምኑንም ችሎታውንም ሁሉ የሚያሳይህ የሚያስተምርህ፣ ገባ? ክንዴ ያው በአስተማሪነት ሙያ ላይ ስለነበርክ ታውቀዋለህ። የምታስቀረው ነገር የለም ስታስተምር። እና ሁሉን ነገር ነው ያሳዩን። እና በጣም ደስ የሚል experience ነው። ሁሉንም ስንጨርስ 2 ዓመት ነው የፈጀብን። That was way long struggle, man። ትልቅ እንትን ነበረ።
ታዲያ ከዛ training ስትወጣ confidence እንዴት ነበር? I think
Confidence ከዛ በኋላ I feel like pilot now። የድሮ ራሻ ስመጣ የነበረውና እዚህ ጨርሰን ስንመረቅ ወደ ስራ ላይ ልንውል ስል የነበረው feeling እና confidence፣ አውሮፕላኑን አሁን በቃ ልክ bicycle እንዴት ነው ይዘህ እንደምታሽከረክረው በቃ ግራ ቀኝ እንደምትለው ያ እንደዛ maneuver ማድረግ መቻላችን ያ confidence develop አድርገሃል። እንደዛ ነው feel ማድረገው፣ ገባ? እና አውሮፕላኑን እንደፈለግን ነበር maneuver ኡን የምናደርገው። ምንም የሚቀረን እንትን የለም። እኔ እንጃ በድሮ ጊዜ በእኛ ጊዜ የነበረው ስልጠና ማለት so high፣ በጣም በጣም ከፍተኛ እንትን ላይ አድርሰው ነው የሚለቁህ። እና you can be anywhere፣ በቃ መሆን የፈለግከውን መሆን ትችላለህ በአውሮፕላኑ ላይ ማለት ነው ከዛ በኋላ። ስለዚህ ትልቅ confidence ትልቅ ትልቅ
በጣም በጣም I know ይገባኛል የምትለው ነገር ትክክል ነው። Especially ከኢትዮጵያ አየር ኃይል በረራ ትምህርት ቤት complete አድርገህ ስትወጣ፣ graduate አድርገህ ስትወጣ የሚኖርህ confidence፣ የሚኖርህ feeling፣ የፓይለትነት ስሜቱ፣ aircraft ኡን የመቆጣጠር አቅም፣ professional ብቃት ትልቅ ነው። እሱን ሁላችንም የምንመሰክረው ነው። ወደ ዋኘው ልመለስና ዋኘውን I think መጨረሻ አካባቢ አንቶኖቭ አካባቢ ነበረ የማየው። አንቶኖቭ ላይ ትበር ነበር። ከዛ በፊት ሌላ ቦታ በረሃል? እስቲ ትንሽ አጫውተን አንተም።
አልጠቅሰው ማላልፍ አንድ ነገር አለ። በእውነት ወደ ራሻ ስንላክ እያንዳንዳችን የኢትዮጵያ አምባሳደሮች ተብለን የተላክነው። መጥፎ ብንሰራም ኢትዮጵያ ነው የምትሰደበው፣ ጥሩ ነገር ብንሰራም በኢትዮጵያ ነው የምትመሰገነው በሚል በስብሰባ ላይ መስፍን ታስታውስ እንደሆን እንጃ፣ ማነው ጀነራል አማ መሰሉኝ ይህን ነገር አድርገው መክረው የሰደዱን ስንወጣ። እና ይህን ለማስታወስ እፈልጋለሁ እዚህ ላይ። ከዛ በዚህ ምክንያት የተነሳ በ theory ውም ከዛ በነበርንበት ሰዓት ከ group ኡ የተለያየ ሀገር group ሶሻሊስት ሀገር ነበር እየመጡ የሚማሩ የነበሩና ከነዛ ተማሪዎች ውስጥ የኛ group የኢትዮጵያኖች የኢትዮጵያን ስም ለማስጠራት ሌት ተቀን እየለፋን እየተማርና እያጠናን በቃ እንሰቅላቸው ነበር። እንደኛ በ theory በበረራም ሆነ በ theory የኛን ያክል group ጠንካራ group አልነበረም። ከዛ ላይ እንደገና አሁን ቅድም መስፍን እንደተናገረው ፓራሹት ዝላይ ትልቅ ችግር ነበር እዛ። ያው የልጅነት መንፈስ አለ። ወጣቱ ከቪየትናም መጣ፣ ከአፍጋኒስታን መጣ፣ ከየመን መጣ፣ ከተለያየ ሀገር መጣ። ያቺ የፈተና ሰዓት የፓራሹት ጉዳይ የምታስታውሱ ይሆናል፣ ሁላችሁም ታስታውሳላችሁ። የመዝለሉ ሁኔታ በጣም የሚያስፈራ ነው። ብዙውን ጊዜ አውሮፕላን take off አድርጎ ተነስቶ ከዛ ከ altitude ላይ ከደረሰ በኋላ የሚዘል ሰው ጠፍቶ ዙረው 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 ተመልሰው ይመጡና ያርፋሉ። የኛ group እንደዛ አልነበረም። በጣም ደፋር ልጅ በሙሉ የሰበሰበው ደፋር ነው የነበረው። በአሁን ጥንቃቄው ከኛ በፊት አንድ የ80 78 ኢንተሮች ሆኖ የሆኑ ልጆች ፓራሹት ተጠላልፈው፣ ቅድም ወንድሜ እናንተ እንደተናገራችሁትኝ ተጠላልፈው አንዱ ሙቷል፣ በሰማይ ነፍሱን ይማር። የዛ አይነት ሁኔታ እንዳይፈጠር ማስጠንቀቂያ ይሰጠን ነበርና በዛ ምክንያት ትልቅ ትምህርት ነበር። ግን በኋላ ትምህርት ቤቱ የተጠቀመ እኛን ተጠቅሞብናል። እኛ ከዘለን ኢትዮጵያን ዘለሉ፣ ኢትዮጵያን ዘለው እናንተ የመን ሆነህ ሳትዘል ትቀራለህ እንዴ? አፍጋን ኢትዮጵያ ዘለው እናንተ እንዴት አትዘሉም እየተባሉ እኛን ምክንያት አድርገው ያዘሏቸውና የድፍረት ምንጭ ሆነን ነበር። በጥቅሉ group ኣችን በጣም በሁሉም መስክ በ theory ውም፣ በፓራሹት ዘለላውም፣ በበረራውም፣ በሁሉም መስክ በቃ ምሳሌዎች ነበር። SF እንደመጣን group ኡን እንዳለ SF 260 ላይ theory ላይ እና በረራውን አስጀመሩና ከዛ group ውስጥ በሽልማት በጀነራል ፋንታ እጅ ተሸልሜ ያንን በረራ ጨርሻለሁኝ። ከዛ በኋላ SF እንደጨረስነ በቀጣይ ያስተላለፉን ከ80 ቅጥር ውስጥ እኔና ፈቃዱ ጎበሳ፣ ከ81 ቅጥር ሰለሞን ከበደና ይጥና ገርመደ ሁለቱ አራታችን ሆነን ዳኮታ ላይ ተመደብን። ያን ጊዜ ዳኮታ እየተዳከመ አንቶኖቭ እየተጠናከረ የሚመጣበት ሰዓት ነበር። አንደኛው squadron እዛ ተመደብን። ከአራታችን ደግሞ የመጀመሪያ ለ mission ready ሆንኩት እኔ ነበርኩኝ ዳኮታ ላይ። ከዛ ሰለሞን ነበር ready ሆነው። አንቶኖቭ ዳኮታ ላይ ለረጅም ጊዜ ባይሆንም ዳኮታ ላይ እስኪቆም ድረስ ኢትዮጵያን መሬት፣ ሀገሬን መሬት፣ ተራራውን፣ ሜዳውን፣ ሸንተረሩን ሁሉንም እንደ ሰው መልክ እንዳውቀው፣ እንደ ሰው መልክ እንዳለው መልክ ያለው የሰው አይነት መልክ ያለው ሀገር መሬት እንደሆነ ገጽታውን ያጠናሁት በዳኮታ ላይ ነው። እዛ ከዳኮታ ወደ አንቶኖቭ ተላለፍነ። አንቶኖቭ ላይ ያው ለረጅም ጊዜ አገልግያለሁ፣ ሰርቻለሁ። ሌት ተቀን ደከመኝ ሰለቸኝ ሳልል ብዙ ስራዎች ሰርተናል እና ይህን ይመስላልኝ ለማለት ነው።
አመሰግናለሁ። አስታውሳለሁ፣ አንቶኖቭ አካባቢ በጣም ሰፊ እና እረፍት የለሽ ስራ ስትሰሩ ነው ማስታውሰው። መስፍኔ፣ ሚግ 23 አለቀ። ከዛ በኋላ ጃጓር የሚባል ስያሜ ይዘህ ወደ አስመራ combat እንትን ላይ ገባህ። ከዛ በኋላ ህይወትህን ሙሉ እዛ ነው እንግዲህ።
ወጣትነትህን አየር ላይ ነው ያሳለፍከው። አስመራ ስራ ቀላል አልነበረም። Everyday ተመላላሽ በረራዎችን ማድረግ ይጠይቃል። ራስን አሳልፎ መስጠት ይጠይቃል። ቀላል ጉዞ አልነበረም። እሱን part እስቲ ትንሽ አጫውተን።
Well፣ እንግዲህ በረራውን ሁሉ ጨርሰን እኔና በኃይሉ ወደ አስመራ ተመደብን። በዛ ሰዓት ለእኛ ሁሉም ነገር ብቻ በየሄድክበት እንደ አዲስ ነው የምትጀምረው። አካባቢውም ሆነ ምኑም ስራውም እዛም ያሉት ሰዎች ጋር መላ አካባቢው ሁሉ መላመድ በጣም ከባድ ነገር ነው። It's very hard to get through። እና እዛ እንግዲህ ብዙ አይነት የበረራ እንትኖችን በአብዛኛውን ጊዜ የምናሳልፈው በ training ነው። Training makes you perfect ነው የሚባለው እና training ነው በአብዛኛው የምንበረው። ከዛ በኋላ navigation ኑም ምኑንም አለ፣ የ reconnaissance flight አለ፣ strike አለ፣ air to ground support ሁሉ አለ። ብዙ ስራ ነው የተሰራው። ወደ ትግራይ በሁሉም በሀገራችን ክፍል ውስጥ ብዙ በረራዎች አካሂደናል። ገባ የዛ experience ያ ሁሉ ተደማምሮ መጨረሻ ላይ ያው ታውቀዋለህ እንግዲህ አስመራም ወጥተን ወደ አሰብ ነበር የመጣነው። እስከዛ ያለው part እንግዲህ በዚህ መልክ ይመስላል። ሌላውን ብንተወው።
Yeah፣ ምንድን ነው ለማለት የፈለግኩት ብዙ የተደከመበት ነገር ነው። ለምን አልተሳካም ብለህ ታስባለህ? እንደገና ወደዛ ነው የምመልስህ።
Okay፣ እንዴት መሰለ፣ በዛ ሰዓት የነበረው መንግስት ገባ፣ እኔ ብዙ ብዙ ነገር መናገር ይቻል ነበር፣ ግን እንትኑም አይደለም፣ አይፈቅድልኝም። I don't know፣ ብዙ ነገር አለ በመካከል ላይ የተፈጠረ እና በዛ ጊዜ የነበረው የመንግስቱ ኃይለማርያም መንግስት ገባ ከአሜሪካ ጋር ከሁሉም ጋር እንደዚሁ ተግባብቶ የሚሰራ አልነበረም። ብዙም ጫናም ደግሞ ነበረብን ማለት ነው። በውጭ only ያለን እርዳታ የምናገኘው ከራሻ ብቻ ነበረ፣ ከኮሚኒስት እንትኖች ጋር ስለነበር እና የውጭ ጫና አለ። እነዛ ደግሞ rebels የምንላቸው የሻዕቢያና የወያኔ እንትኖች ከአረብም ሆነ ከሌላም ምንጮች ብዙ ገንዘብ ስለሚያገኙ አንተ politically ም ሆነ በማንኛውም እንትን ገባ እነሱ ብዙ እርዳታ ያገኛሉ፣ ብዙ እርዳታ ያገኛሉ። በዚህ በአሜሪካ መንግስትም ቢሆን ሚስተር ኮሃን የሰራውን ነገር ታውቃለህ። ለእነሱ ነው more አድልቶ እንትን ያለው እንጂ የተሸነፍነው ለማለት ሳይሆን የተሸወድነው ብትል ይሻላል። የተሸነፍነው አይሸነፍም፣ ያ ሁሉ ኃይል አይሸነፍም። ብዙ ብዙ ጫና፣ ብዙ አይነት ተንኮል፣ ብዙ አይነት ሴራ ተደርጎበት ነው እንጂ የዛ አይነት ኃይል እንዲህ በቀላሉ የሚፈታስ አልነበረም። አልተሸነፈም ነው የምነግርህ። እነሱ እንኳን አሸነፍን ብለው ያወራሉ። እነሱ እንደዛ ያን ሁኔታ ካመጣህ እኔ አሁን ስለ ወያኔ ልንገር፣ ገና ሲጀመር እንኳን እነሱ እነዚህ ጠኔ መግዣ እንኳን የሌላቸው ጎርፍ ያመጣቸው ነው ያላቸው ለእነሱ ስም ሲሰጣቸው። እነሱ ዛሬ ጦርነት እናውቃለን ብለው ገባ ጦርነት ለእኛ ባህላችን ነው ያሉት፣ ባህላችን ነው፣ ጦርነት መስራት እንችላለን። ብዙ ብዙ ጉራ፣ ብዙ ብዙ ድንፋታ ሁሉ ያደረጉት አልረሳውም። እነዚህ ሰዎች እንትን ያገኙት፣ ኃይል ያገኙት፣ power ያገኙት፣ ሁሉም ነገር እንደዚህ ያገኙ የመጡበት ዋናው ዋናው ምክንያት የዚህ የኛ መንግስት አንደኛ ብልጥ አለመሆን፣ በዛ ሰዓት ብልጥ አልነበረም። እነሱ ግን በብልጠት ይሄዱ ነበረ። Plus ደግሞ በላይ በኩል እነሱ ኃይል እንኳን አግኝተው እንደ አሁን መንቀሳቀስና ትንሽ ድንፋታ የጀመሩ እንዴ በአድዋ በኩል መጥተው እኮ ተንኩሰው እንደ የተወሰነች ጣጣጣጣ አድርገው ነበር የሚመለሱት እኮ። አክሱም እንደገና ሄደው እያሉ ነው እንጂ ከዛ ውጭ ከተከዜ ውጭ ወጥተው አያውቁም። በዛ ውስጥ ድንኳን ተክለው ውስጥ ለውስጥ ተሽለክልኮ የሚኖሩ ናቸው የነበሩት። ብዙ ኃይል ነበራቸው በእርግጥ። በጣም የሚገርም ግን ከዛ በኋላ ሽሬን ለመያዝ በተደረገው ትግል ላይ ነው አሁን የሻዕቢያ ታንኮች መጡ። እኔ በቁጥር ያኔ እንኳን አየር ላይ ሆኜ የቆጠርኳቸው 16 ታንክ ቆጥሬያለሁ። ገባ? 16 ታንክ ይዞ መጣና እዛ ሽሬ ያለውን ጦር በታተነው። ተበታተኑ ማለት ሁለቱም ኃይል ሲቀናጅ በግራም በቀኝም ያልጠበቁት ነገር ነው ከላይ በ mechanized መጥቶ እንትን ያላቸው። ስለዚህ ተበተነ። የእኛ ጦር የነበረው ታንክ ምናምን ሁሉም መያዝ ሲጀምሩ አነዳዱንም ስራውንም አያውቁም ነበር። ያሰለጠኗቸው ሻዕቢያዎች ናቸው። ገባ? እና ከዛ በኋላ ነው እንጂ እነዚህ ሰዎች እኮ ውጊያ አያውቁም እኮ፣ በውጊያ እንደዚህ የሚደነፉት አንድ ውጊያ አያውቁም ነው የምነግርህ። ተዋግተውም አያውቁም። ዝም ብለህ አንተ መሳሪያ ሂደህ አንድ ቦታ ላይ ተኩሰህ መመለስ ምንም ማለት አለ። ይሄማ እኔም አባቴ ጦር ሰራዊት ነበር። M14 ማታ ማታ አንዳንድ ጊዜ ወጥቶ ያስተኩሰኝ ነበር እኮ። Doesn't matter፣ የኔ ያ ጀግንነት አይደለም፣ ያ ጀግንነት አይደለም። ተዋግቶ ግን ማሸነፍ ሌላ ነው። እና እነዚህ ሰዎች ዝም ብለው ነው የሚደነፉት የነበረ ነው የምነግርህ። ያን experience ነው የማስታውሰው።
ይሄን ለማለት ነው ትልቁ ነገር። አየህ፣ ባህላችን ነው፣ አሸንፈናል የሚለውን አካሄድ ነው። ትክክለኛ ቋንቋ ነው አንተም የተጠቀምከው። መሸወድ ነው የሚመስለኝ፣ መሸነፍ ሳይሆን መሸወድ ነው። በዘመኑ የነበረው መንግስትም በጣም የዋህነት፣ ኃላፊነት የተሞላበት professional ውጊያ ነበር የሚያደርገው። እንዲህ ዝም ብሎ በጅምላ ሁሉንም የሚፈጅበት አይነት ሁኔታ አልነበረም። በይበልጥ ደግሞ political ስሪቱ በፍጹም clarity ያልነበረው፣ በጅምላ ሁሉም ማ ምን እንደሆነ በማይታወቅበት ሁኔታ ነው አንድ ላይ mission plan የሚታቀድበት፣ አብሮ ሁሉም አንድ ላይ ወዳጅም ጠላትም የሚሰራበት ሁኔታ ነበር። እነኛ ነገሮች ተደማምረው ለአሳዛኝ ክስተት ነው ሁላችንም የተዳረግነው። በይበልጥ አየር ኃይሉ ያን የመሰለ የሙያ ብቃት ያለው አየር ኃይል በዛ አይነት ሁኔታ መበታተን አልነበረበትም። Anyway፣ ወደኋላ እንመለሳለን። ወደ ዋኘው ልምጣ። ዋኘውም እንደዚሁ በአንቶኖቭ ላይ በጣም ከፍተኛ ተመላላሽ ስራ ይሰራ ነበር እና ምን ምን ትሰሩ ነበር? የት የት አካባቢ ትሄዱ ነበር?
አዎ፣ አንቶኖቭ የማይሰራው ስራ የለም። ያው የምታውቁት ነው እንግዲህ አንቶኖቭ ሰውም ያመላልሳል፣ ጦሩም ያመላልሳል፣ ራሽን ያመላልሳል። ከበድ ባለበት ቦታ ደግሞ ይላካል። ቦምብ እናርከፈክፋለን፣ እንጥላለን። በተለይ በተለይ ወደ መጨረሻው አካባቢ ላይ እና መስፍኔ እንዳለው የኛ መንግስት በወቅቱ ብስለት የጎደለው መንግስት ስለነበር እና አሁን አንተ እንደገለጥከው responsibility ም ሊሆን ይችላል የተሞላበት አካል ስለነበር ይሁን እንጃ እየደከመ ጦሩ እየደከመ በመጣበት ሰዓት መረጃ ፍለጋ ሌሊት ያው ስንዞር ነው የምናድረው። ቦምብ ጭነን ስንዞር አስመራ በሙሉ ስንዞር ነው የምናድረው። ቀን እንተኛለን፣ ማታ እንወጣለን፣ ስንዞር እናድራለን። ያው ብዙ ሰዓት እንበር ነበር በእውነት ለመናገር። እንደገና ደግሞ እንደዛ ሆኖ ተመልሰን መጥተን ተኝተን ጠዋት ደግሞ ወይ አንድ mission ይሰጣልኝ ጦሩን ማንቀሳቀስ ወይም የሚወሰድ ከሆነ የሚሄድ ዕቃ ካለ ያንን እንወስዳለን። እረፍት አልነበረውም እና አንቶኖቭ ሁለገብ ነው። ውጊያ ላይ ይውላል፣ ይዋጋል ይዋጋል። በ transportation በኩል ደግሞ ያገለግላል እና በየአቅጣጫው በየአቅጣጫው በጣም ከባድ የሆነ ስራ ነበር የምንሰራ የነበረው። በአሁን ስራችን ውጤት አላፈራም። በእርግጥ በተለይ በተለይ የማይረሳኝ ነገር የሁመራ ጦር ቀለብ ተብሎ ከባህር ዳር detachment አድርገን ያለው የሌለው ጠቅላላ air force እና airborne ውስጥ የነበረው ፓራሹት፣ የዕቃ መጣያ ፓራሹት ሙጥጥ አድርገን እስከምንጨርሰው ድረስ ሁመራ ጊዜ አየር ማረፊያ አልነበረውም። በዛ ነበር የምንጥለው እና ያን ሁሉ ተመላልሰን ያን ሁሉ ንብረት ወስደን ሁመራ ላይ ከጨረስን በኋላ ያለ ውጊያ ያለምን ያለምን ጦሩ ሁመራን ለቆ እንዲሸሽ ተደረገ። በጣም የሚያሳዝን ነበር።
ያው የሞተው ሞቶ ያለቀውም አልቆ በመተማ በኩል አድርጎ ወደ ጎንደር በተለያየ ቦታ ተበተነ ጦሩ። እና ያን ያክል ከባድ ስራ ስንሰራ ነበር። ከባድ ስራ ስንሰራ ነበርና በትራንስፖርቱ እንሰራለን፣ በተዋጊነቱ እናገለግል ነበር። እረፍት የለም። በቃ ሌት ተቀን በረራ ነበር። እንደምታውቁት ነው። ቅዳሜና እሑድ የሚባል ነገር አናውቅም። ሁልጊዜ ቱታችን ከራሳችን ላይ ከሰውነታችን ላይ አይወልቅም አይወልቅም ታስታውስ። እና ያን ያክል ስንለፋ ነበር። አንቶኖቭ ብዙ ስራ የሰራ አውሮፕላን ነው። ባለውለታ ነው፣ ለኢትዮጵያ ባለውለታ ነው። በአሁን ውጤት የለውም እንጂ ባለውለታ ነው። እና ያን ያክል ነበር ስንለፋ የነበረው። ይህን ይመስላል።
ያ እውነት ነው። አመሰግናለሁ። ወደ መስፍን ልመለስ። አየር ኃይል ከ1920ዎቹ ጀምሮ ነው እንግዲህ ተቋቁሞ 1990 ይመስለኛል ነው 91 ነው ወያኔ የገባው። አበሻ 1983 ድረስ ከፍተኛ ደረጃ ላይ የደረሰ ትልቅ ተቋም ነው። ለሀገርም የሚጠቅም፣ የሀገርን ሉዓላዊነት ከማስከበር ተግባር አንጻር በጣም ትልቁን ጉልህ ስፍራ የነበረው አየር ኃይል ነው። ግን ኃላፊነት በጎደለው መልኩ ከ1981 3 በኋላ እንዲሁ በአንድ ጀንበር ሙሉ ለሙሉ እንዲፈርስ ተደረገ። ያ በሀገር ላይ የሚያደርሰው ጉዳት ምን ያህል ነው ብለህ ታስባለህ? እንደ ሀገር ስናስበው ለሀገር ምን ያህል ጉዳት ይኖረዋል? ወደፊትስ እንዲህ አይነት ነገሮች መደገም እንደሌለባቸው ምን ትመክራለህ መስፍን ካለህ experience?
ጨምር ጥያቄ።
ጨምር ጨምር ክንዴ።
እሺ፣ እኔ ለመስፍን የምጠይቀው አስመራ ነው ብዙውን ጊዜ ያሳለፍከው፣ ብዙ ስራ ሰርተሃል። አስመራ ይደበደብ ነበር በርቀት ያኔ እና ያን ሁሉ መከራ ሁሉ አብረህ ያሳለፍክን የሚያሳዝን የገጠመህ ነገር አለ በዛ ጊዜ?
Of course፣ አይ ብዙ እንትን አለ። ወደዛ ከመለስከኝ በጣም underground ነበር የምናሳልፈው። የማረሳው ከጓደኛዬ ጋር እንደዚሁ በጣም ማታ ማታ የሚሳኤሉ መተኮስ ጆሮአችን ስላደነቆረው ጆሮአችን በጥጥ ወትፈን የተኛንበት ጊዜ ነበረ። ጠዋት ስንነሳ ያ ሁሉ በቃ እንትን ተደበላልቆ ሌሊት ሲተኮስ ነበር። እና በተለይ የምኖርበት ቤት ውስጥ ከበሩ በሩና መስኮቱ ሁሉ ነው የተመታው። በሩ ላይ ወድቆ ማለት ነው እኔ በሌለሁበት ሰዓት። እና ብኖር ኖሮ ያው ሞት ነበር ማለት ነው። ምንም ጥያቄ የለውም። በጣም ብዙ አጋጣሚ አለ። እሱ እንኳን በጣም የሚዘገንን ነው። ብዙ ብዙ ነገር አይተናል፣ ብዙ አሳልፈናል። ያልሆነ ነገር የለም። አንዳንድ ጊዜ ስታስበው በቃ ልክ የዓለም ማለፊያ ዛሬ ነው ወይ ትላለህ። በእውነት የተኩሱ ብዛትና እንትኑ ከባድ ነው። እነሱ እንደጨረሱ ደግሞ እኛም እንነሳ ነበር። Anyway ያ ብዙ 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 ታሪክ ያለው ጉዳይ ነው። እንደዚሁ አሁን አውርቼ የምጨርሰው አይደለም።
ትክክል ነው። ግን ቅድም አንድ ጥያቄ ጠይቄህ ነበረ። Loss ኡ ምን ያህል ነው ከሀገር አንጻር እንደዚህ አይነት ተቋማትን በአንድ ጊዜ ዝም ብሎ ማፍረሱ?
ወይ ልክ ነህ። አሁን እንግዲህ አንድ ምሳሌ ልስጥ። እኔና በኃይሉ በ3 ዓመት ተኩል ከራሻ መተን እንደገና 2 5 ዓመት ተኩል ማለት ነው። እና ስንመረቅ የተነገረን በዛ ሰዓት 8 ሚሊዮን ብር ወጪ እንደተደረገ እኛን ለማግኘት ማለት ነው። ያ ሁሉ ወጪ የሚደረገው 8 ሚሊዮን ብር ለሁለታችን ወጪ አገሪቷ ወጥታለች። ስለዚህ የዚህ ሁሉ ዋጋ ከፋዮች የዚህ ሁሉ እዳ የእናንተ ላይ ነው ያለው እና ለሀገራችሁ ያለውን ውለታችሁን እንድትመልሱ ውለታዋን ሀገሪቱን ይህን ድሃ ህዝብ ይችን ሀገር ጠብቁ ተብለን ነው ወደ ስራ ስንመረቅ ከባድ ኃላፊነት የተሰጠን ማለት ነው። አሁን እዚህ ላይ ማየት ያለብን እኛ ይህን ፓርቲ አገልግሉ፣ ይህን ሀገር አገልግሉ፣ ይሄኛውን እንትን ጎሳ እንደዚህ አርጉ ተብለን አልነበረም። እችን ሀገር ጠብቁ ማለት ኢትዮጵያን ነው። ኢትዮጵያን አንድ ኢትዮጵያን የሚል መልእክት ነው ያለው፣ ገባ? እና በዛ መልክ ነው እኛ የሰለጠንነው እና የተመረቅነው። ከዚህ ጎሳ ወይም ከዚህ ዘር ወይም ከዚህ ምናምን ተብሎ ከሁሉም አቅጣጫ፣ እኔ ከጎንደር ነው የመጣሁት፣ ከወለጋ አለ፣ ከሐረር አለ፣ ከኤርትራ አለ፣ ከትግራይ አለ፣ ከሁሉም ቦታ አለ። እና እነዚህ ይህ ሁሉ የሚመጣው እያንዳንዱ የራሱን ክፍለ ሀገር ሊጠብቅ አይደለም። በዛ ሰዓት ለኢትዮጵያ ተብሎ የሚዘጋጅ ኃይል ነው፣ የሀገሪቱ ኃይል ነው። እና ይሄ ሁሉ የአየር ኃይል ፓይለት እና መካኒክ በአንድ ጀንበር ሁሉ መጥተው ወያኔዎች ሲበትኑት፣ ገባ፣ ምን ያህል ትልቅ loss አገሪቱ እንዳጋጠማት እነሱ notice ያደረጉት አልመሰለኝም። ያንን እንኳን እንደገና ለመገንባት እና እንደገና እንዲያውም አልደረሱበትም። ምንም አየር ኃይሉን ለማንቀሳቀስ ስንት መከራ፣ ስንት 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 እንትኑ አዘቅት ውስጥ ገብተው ነው። ከዛ እንደው አንዳንድ ጊዜ አልፎ ስንት አውሮፕላን የተከሰከሰው፣ ስንት ነገር አለ፣ ስንት regulation አለ፣ ስንት rule አለ፣ ስንት ነገር አለ የአየር ኃይሉ። በዛ እንትን ውስጥ ነው ታልፎ የአየር ኃይሉን እዛ ብቃት ላይ የሚያደርሰው። እና ሀገርህን የሀገር ፍቅር ኖሮህ እንድታድግ፣ የሀገር ፍቅርህን እንድታሳይ፣ ለሀገርህ ደግሞ ህዝብ መከታ እንድትሆን ተደርገህ ነው የምትቀረጸው እንጂ ለተወሰነ group፣ ለተወሰነ ጎሳ፣ ለተወሰነ ዘር፣ ለተወሰነ አካባቢ ተብለህ የምትሰለጥነው አይደለም። አንድ ኢትዮጵያን ያ መንፈሳችን ያለው ፍቅራችን ሁሉ አረንጓዴ፣ ቢጫ፣ ቀዩ የኢትዮጵያ አርማችን እና ኢትዮጵያ ነው። ሌላም ምንም ነገር የለም። ገብቶሃል? እና በዛ ሁኔታ ነው የእነዚህ ሰዎች ያን ሁሉ በዚህ ሁኔታ የተገነባውን የኢትዮጵያን ኃይል ነው የበተኑት። እና ለምንድን ነው የበተኑት ስትል አላማቸው፣ ፍላጎታቸው እኛ ከምናስበው ሌላ ነው። ሌላ ፍላጎት፣ ሌላ ዓላማ የነበራቸው። እነሱ እኮ የኢትዮጵያዊነት መንፈስ የላቸውም። የኢትዮጵያዊ የሚባል ነገር የላቸውም። ኢትዮጵያ ብለው በአፋቸው እንኳን ስም የማይጠሩ። እና እኔ እኮ የምለው በጣም የሚገርመኝ እየጠሏት ያን ያክል ጊዜ ማስተዳደሯ፣ ህዝቡም ጸጥ ብሎ አብሮ በቃ ታግሏል። በእርግጥ ብዙ ብዙ መከራ አይቷል። ብዙ ህዝብ ተሰቃይቷል። በእነሱ ያልሆነው ነገር የለም። ነገር ግን ምንድነው፣ I don't know፣ እኔ እንቆቅልሽ ነው የሚሆንብኝ አንዳንድ ሳስበው እንደ እንቆቅልሽ። ምክንያቱም እነዚህ ሰዎች ኢትዮጵያዊዎች እኮ አይደሉ፣ የኢትዮጵያ እንትን አይደሉ፣ የውጭ ሀገር ተልእኮ አስፈጻሚዎች፣ የራሳቸው የሀገሪቱን በሙሉ resource በሙሉ አግበስብሰው ለራሳቸው ኪስ የከተቱ፣ ሌላውን ህዝብ ያራቆቱ፣ ሌላውን ህዝብ እርስ በርሱ ያናከሱ፣ በጎሳ ተለያይተህ እንድትኖር እነሱ ሁልጊዜ ነግሰው እንዲኖሩ በዛ አይነት ነው እነሱ የቀረጿት ሀገሪቱን፣ ገባ? እና ቃላት የለኝም የእነሱን መግለጫ ማለት ነው። ይሄ ነገር በጣም ለሀገሪቱ የአየር ኃይል መበታተን ማለት ትልቅ ኪሳራ ነው። በጣም ትልቅ ኪሳራ ነው ያደረሱት።
ልክ ነው። የአየር ኃይል መፍረስ የአየር ኃይል ጉዳይ ብቻ አይደለም፣ የሀገር ጉዳይ ነው። ትልቁን የሀገር ጠባቂ ተቋም ነው ያፈረስከው። ስለዚህ ኢትዮጵያን የማፍረስ ዓላማ ነበረ። አሳዛኝ ነው። ዋኘው፣ ወደ አንተ ልምጣና እነዚህ ኢትዮጵያኖች ኢትዮጵያ ያልሆኑ ስብስቦች ኢትዮጵያን ለ30 ዓመት፣ ለ27 ዓመት፣ 26 ዓመት አስተዳድረዋታል። ለማፈራረስም የሚችሉትን ያህል ጉድጓድ ቆፍረዋል። የተሳካ አይመስለኝም። እንዲያውም በቅርቡ ከፍተኛ የሰላም የህግ ማስከበር ስራ ተሰርቷል። ትልቅ ዘመቻ ነበረ። ከ TPLF ጋር የተገባ ወታደራዊ ግጭት ነበር። ያንን በአሸናፊነት አሁን ያለው መንግስት ተወጥቶታል። ህወሓትም በዚህ ሰዓት አሁን already አሁን ባለንበት ሰዓት almost ከመኖር ወደ አለመኖር የተሸጋገሩበት ሁኔታ ነው ያለው እና እንዴት አስተዋልከው የሰሞኑን ማስከበር ዘመቻውን እና የወያኔን በዚህ ደረጃ መጥፋት፣ አንድ ቀን እንኳን መታኮስ አቅቷቸው፣ መቋቋም አቅቷቸው ውጊያ ባህላችን ነው ሲሉ የነበሩ ሰዎች በዚህ ደረጃ ብትንትናቸው መውጣታቸው ምን ትላለህ? ዋኛው unmute አድርግልኝ።
አዎ፣ ከዚህ ከአንተ ጥያቄ ከመነሳቴ በፊት ያው የመስፍን ጥያቄ የኔ ጥያቄ ስለሆነ መጨመራቸው ነገር ስለነበሩ ነው። ክንዴ የጠየቀው በዛን ሰዓት አስመራ ኤርፖርት እየተደበደበ takeoff ኣችንና landing ኣችን በእግዚአብሔር ኃይል ነበር የምናርፈውና የምንነሳው እና በጣም አሰቃቂ ነው ነበር። አንዴ ትዝ ይለኛል፣ አንድ ወንድማችን እንደዚሁ ቢሮ ውስጥ ቁጭ እንዳለ ነው ፍንጥርጣሪ በመስኮት መስታወት ሰብሮ ገብቶ አንገቱን ቆርጦት አንገቱን ለብቻው ሰውነቱን ለብቻው ከጠረጴዛ ላይ የቀረው እና በጣም አሰቃቂ ነበር። አሁን ቅድም ክንዴ የጠየቀው ጥያቄ ከዛ አዎ እነዚህ ሰዎች ኢትዮጵያኖች ያልሆኑ ኢትዮጵያን የመሩ ሰዎች ናቸው። በጣም ክፉዎች ናቸው። በጣም ክፉዎች ናቸው። አመጣጣቸውም ኢትዮጵያን ለማጥፋት ነው። ወደብ ምን ያደርግልናል ብሎ አቶ መለስ የተናገረ ሰው ነው። ወደብ ለኢትዮጵያ ምን ያደርግላታል? ሻዕቢያን ግመል ያጠጡበት ያለ ሰው ነው። ግን ውስጠ ሚስጥር ነው ነገሩ። ኢትዮጵያን ለማነቅ ነው ጉሮሯ። እነሱ ያላጠፉት ነገር እኮ የለም እኮ ኢትዮጵያ መሬት ውስጥ እኮ። ዛፉን፣ ጫካውን፣ ደኑን ሳይቀር መንጥረውታል እኮ። Air Force ያኔ ስንቀጠር የነበረውን Air Force ውስጥ የነበረውን ተራ ያ የተማሪ recruit ሽቦ አልጋ፣ ተራ የአሮጌ አልጋ፣ ስንት ኢንተሪ የተኛበትና ያ ሁሉ ሳይቀር እኮ የጫኑ ሰዎች ናቸው። እና ሙጥጥ አድርገው መሀል አገር ያለውን በሙሉ ወደ ሀገራቸው የወሰዱ ወደ ትግራይ፣ ከዛም የት እንዳደረሱት አላውቅም፣ ብቻ ወደዛ ያጓዙ ኢትዮጵያን ለማጥፋት በተለይ በተለይ አየር ኃይልን ለማውደም፣ ትላልቅ ነገሮችን ለማውደም እነሱ የተጠቀሙበት እኮ አየር ኃይል እኮ እነሱ ተጠቅመውበታል። አየር መንገድ እነሱ ተጠቅመውበታል። ግን ብልሆቹ አባቶቻችን ቀዳማዊ ኃይለ ሥላሴ የመሰረቱትን አየር መንገድ የነሱ ቤተሰብ ነው መጓጓዣ ያደረጉት። የነሱ ኪስ መደለቢያ ነው። ለነሱ የውጭ ምንዛሬ ገንዘብ ወደ ውጭ ሀገር ማሸሻ ነው ያደረጉት። እንዲያውም አመሰግናቸው አለመሸጣቸው፣ አየር መንገድን አለመሸጣቸው፣ አየር ኃይልን የሚያደርጉትን ያክል አድርገውታልኝ፣ አወደሙት እስኪበቃቸው ድረስ። ያው የምታውቁት ነው። ላይ ስንት በስንት ደረጃ ያደረሰውንን ወደ ዜሮ አወረዱትና በዛን ሰዓት ስራ ገብተን እንኳን ትዝ ይላችሁ ከሆነ ክንዴ ትኖር አላቅም፣ ስብሰባ ውይይት ውስጥ በተደረገበት ሰዓት እንደዚሁ ያን ጊዜ ትንሽ little bit በመጀመሪያው ላይ ዲሞክራት ቢጤዎች ነበሩ። በኋላ ነው ፋሽስቶችነታቸውን ማሳየት የጀመሩ። በተለይ ተሾመ በእናንተ ጊዜ በጣም maximum ደረጃ ፋሽስትነት ጸባያቸውን፣ የጭራቅነት መንፈሳቸውን፣ የሰይጣን መንፈስነታቸውን የገለጡበት ሰዓት ነበር። ከመጀመሪያው ላይ ግን ትንሽ ዲሞክራት ለመሆን ሁሉን ነገር በቁጥጥር ስር እስከሚያደርጉ ድረስ ዲሞክራት ለመምሰል ሞክረው ነበር እና በስብሰባ ላይ አሁን እኔ አንዴ ግምገማ ላይ የሚነገር ግምገማ ላይ ተነስቼ የተናገርኩት ንግግር አናርኪስትና መሀድ ተብዬ የተባረኩበት ንግግሬ ነው የነበረ። ሰምታችሁ ከሆነ ስብሰባውን እንዲበተንም ያደረኩት ንግግር ነው የተናገርኩት የነበረ በዛን ሰዓት። ደግሞ እውነቴን ነው፣ እውነት ነው የተናገርኩት፣ ውሸት አልጨመርኩበትም። ይሄ አየር ኃይል እኮ ለእናንተ ነው። አየር ኃይል እኮ ለመንግስትና ላለው መንግስትና ለኢትዮጵያ ለሀገር ነው የሚያገለግለው፣ ለማንም አያገለግልም። እውነቴን ነው። እስካለ ድረስ በጦርነት ጊዜ ለሀገር ያገለግላል፣ ባልሆነ ጊዜ ደግሞ ለእነሱ ያገለግላቸዋል። መንግስትነታቸውን ይጠብቁበታል። ከተለያየ ቦታ ከተለያየ ሽፍታ ቢነሳ በዛ ይዋጉበታል። ይህን ሁሉ አስመልክቼ ነው የተናገርኩት ንግግር እና አየር ኃይል መጥፋት የለበትም፣ መፍረስ የለበትም፣ ሚስጥሩ መጠበቅ አለበት የሚል ንግግር ነበር ያደረኩትኝ። በዛ ንግግሬ አናርኪስት እና የመአሕድ አባል ተብዬ ከ Air Force እያለቀስኩ እያዘንኩ እያለቀስኩ ወጥቼ ሄጃለሁ። እና አየር ኃይል ያን ያክል ያወደሙ ሰዎች ናቸው፣ እየተነገራቸውም ያጠፉ ሰዎች ናቸው። ወደ አንተ ጥያቄ ስመለስ ወደ መጨረሻው በእውነት ይሄ የእግዚአብሔር ተአምር ነው። እኔ ይለቃሉ ሁልጊዜ የማስበው የማንሰላስለው ነው የነበረ። ከመጀመሪያው ጀምሮ እንደናንተ የምወደው አንዱ ጓደኛ ነበር። እኒህ ሰዎች እንግዲህ ሻዕቢያና ወያኔ ኢትዮጵያን መቼ ነው የሚለቋት፣ እስከ መቼ ነው የሚቆዩ የሚል፣ እንዴት ነው የሚወርዱት የሚል ሁልጊዜ እንወያይ ነበር ድሮ ደብረ ዘይት ላይ። እና እግዚአብሔር ብልጭታ ሲያሳይ መጀመሪያ ሻዕቢያና ወያኔን አጣላልን ለኢትዮጵያ ምሕረት ሲወርድ። ይህን ልብ አድርጎ፣ ምሕረት የወረደው መጀመሪያ ሻዕቢያና ወያኔ የተጣሉለት ነው። ከዛ ቀጥሎ ሻዕቢያ ወያኔ ያው ከጊዜ በኋላ ዝም ብሎ ምንም ነገር ሳይነካ፣ ምንም ነገር ሳይል ከአዲስ አበባ ሾልከው መቀሌ መግባታቸው ይህ ተአምር ነው፣ የእግዚአብሔር ስራ ነው፣ ግፉ ነው። እናንተ ወንድሞቼ፣ አሁን እኔም እስር ቤት አላገቡኝም እንጂ የሚያገባ ነበር የነበረ የሰራው ስራ። ግን እናንተ ወንድሞቼ እነታረቀኝ ሌሎችም ወንድሞቻችን ህፃናቶቹ በስናይፐር የተጨፈጨፉት ህፃናቶች የእነሱ ደም በቃ እግዚአብሔር በቃችሁ ብሎ በማለቱ ይመስለኛል የእግዚአብሔር ኃይል ነው፣ የእግዚአብሔር ኃይል እነሱ እንዲያደርጋቸውና ጥሩ ሁኔታ ላይ አልነበሩም። የተደረገው ግን በእግዚአብሔር ኃይል ጥሩ ለኢትዮጵያ ሕዝብና ለኢትዮጵያ መንግስት ጥሩ ስራ ጥሩ ነገር አምጥቶልናል። ይህን ለማለት ነው።
ያ በጣም እግዚአብሔር ይስጥልኝ። ትክክል ነው። በጣም ስሜታዊ ያደርጋል። ቀላል አይደለም የተጓዝንበት ጉዞ። በየግላችን በየግል ህይወታችን ብዙ ያጋጠመን ነገር አለ። ግን እንደ ሀገር ነው የምናየው። ሀገር መቼም ይቀጥላል። ዛሬ ደግሞ የደረስንበት ሁኔታ አለ። ጥሩ ነው የተወያየ ነው። በጣም ነው የማመሰግናችሁ። እንዲሁ ቀረ የተባለ ነገር ካለ መስፍኔ፣ ለሀገር የምትመክረው ነገር ካለ ይሄ ቢደረግ፣ ያው ሀገር መቀጠሉ አይቀርም። ሀገር እንድትቀጥል፣ ሀገራችን በአንድነቷ እንድትቀጥል ይሄ ቢደረግ ጥሩ ነው የምትለው ነገር ካለ እና ከውይይታችን አጠቃላይ ቀርቷል የምትለው ነገር ካለ እንዲሁ እንደ መደምደሚያ ልስጥህና ቀጥዬ ለዋኘው ሰጥቼ እንጨርሳለን። አመሰግናለሁ።
በዛውም መስፍኔ አብረህ በወያኔ ፍርደኛ ነህ። ምን ተፈረደብህ? ክስህ ምንድን ነው? እስኪ።
ይህን ጥያቄ እንዲሁ በአጠቃላይ ነው ለአንተ ልሰጥ የፈለግኩት። በየጊዜውም እየተገናኘን particular የሆኑ ነገሮችን ስለምንወያይ ዛሬ የመጀመሪያ ነው። Comfortable እስካደረገ ድረስ የምትነግረን ካለ፣ ለሀገር የሚጠቅም ነገር የምትመክረው ካለ የመሳሰሉትን። አመሰግናለሁ።
Well፣ እንግዲህ እንደ አየር ኃይል አባል ለአየር ኃይሎች አሁን ላሁን ገብተው ለሚሰሩት ለአየር ኃይል አባሎች የማስተላልፈው መልእክት አለኝ። በድሮ ጊዜ የነበረን ተሳትፎ ለፍጹም ለሀገራችን ፍቅር፣ ለአንድነቷ፣ ለባንዲራው ነበረ የምንሰራው። ወያኔ ጋር በነበረው ግብግብ አየር ኃይል በጣቸውኝ በጣም ነው ያስደሰታችሁኝ። እኔ እዚህ ርቄ ብኖርም በመንፈስ እናንተ ጋር ነበርኩ የዘመትኩት። እውነት ለመናገር በየደቂቃው በየቀኑ ሌሊት እንኳን እንቅልፍ አልነበረኝም እና የሁሉ ኦፕሬሽን እከታተል ነበረ። በአየር ኃይል አሁንም የኮራሁበት እንትን ነው። ግን አንድ ነገር አለ። አላማችሁ ለኢትዮጵያ የምትሰሩት ለፓርቲ አይደለም፣ ለማንም ለግለሰብም አይደለም። ስለዚህ ራሱም ዶክተር ጠቅላይ ሚኒስትር አብይም በቅርብ ጊዜ መግለጫ ሲሰጥ ሰምቼዋለሁ። በጣም የማደንቀው መሪ ነው። ምክንያቱም ለጦሩ በሙሉ እናንተ የፓርቲ አገልጋዮች አይደላችሁም፣ እናንተ የግለሰብ የአብይም አይደላችሁም ሲል በእውነት ከአንድ መሪ እንዲህ አይነት ነገር ራሱ ማውጣቱ፣ እንዲህ አይነት አባባል በጣም ነው እኔ ያደነኩት። ስለዚህ ያንን ተግባራዊ እንድታደርጉ የ day to day ስራችሁን ባለፈው መኩራራት ሳይሆን በማሽነሪውም በሁሉም ነገር የዝግጁነት ብቃታችሁን every day day to day ያላችሁን training ሁሉ ከፍታ እየጨመረ መሄድ ይኖርበታል እና ብቃታችሁን ከምንጊዜውም የበለጠ እንድታደርጉ ነው እኔ የምመክረው ለአየር ኃይሎች። በተረፈ በነበረው ውጊያ ላይ በእውነት እግዚአብሔር ረድቶን በእነሱም የተንኮል ስራ እንደ ልባቸው ሳይሆን የስራቸውን የሰጣቸው፣ የጦሩም ብዙ ብዙ ጀግና ሰዎች ያፈራበት፣ የሀገሪቱ የምትኮራባቸው ሰዎችን ያፈሩበት እንትን ነው። ያ ደግሞ በጣም የሚያስደስት ነገር ነው። እና የኢትዮጵያ ሕዝብም በእውነት እኛ ድሮ በጎሳ ተከፋፍለን የማናቅ፣ ከሌ ከሌ ዘር ነው ይሄ ነው ተባብለን የማናቅ፣ አንድ ሀገር ሲኖረን ብቻ ኃይል ይኖረናል። አንድ ጎሳ ካልክ ግን እያንዳንዳችን ይሄ እኮ የወያኔ ስርዓት እኮ ነው፣ የወያኔ የማዳከሚያ ስርዓት ነው። እና ይሄንን ነቄ ማለት ይኖርባቸዋል የኢትዮጵያ ሕዝብ። በአራዳው ቋንቋ ልንገራችሁ፣ ነቄ ማለት አለብን። እና እያንዳንዳችን ለሀገራችን አንዱ ጎሳ አንደኛውን አንጓጦ ወይም ንቆ የሚኖርበት እንትን ሳይሆን ሁላችን ያቺ ሀገር ለሁሉ የምትበቃ ናት። ተካፍለን አብረን ሰርተን አድገን ምን ብለን ከፍታ ላይ ማማ የምንወጣበት ዘመን ቅርብ ይሆናል ማለት ነው። መለያየት ነው የሁሉ ችግር የፈጠረብን። አሁን ላለነው በሙሉ የቀረውን ፓርቲዎች በሙሉ አንድ ማለት ነገር አንድ ማለት ይገባቸዋል። ምልህ አንድ ኢትዮጵያ መንፈስ ይገባቸው እንጂ በየቀኑ በየቀኑ የተለያየ አይነት ችግር እንቅልፍ የሚያሳጣ ነገር እንዴ የኢትዮጵያ ሕዝብ እኮ ተኝቶ ማደርም ይፈልጋል። በዛ መተከል በዚህ ይሄ ሁሉ የጎሳ እልቂት ምን አመጣው? እና በዚህ ነገር ለኢትዮጵያ ሕዝብ የማስተላልፈው ሁላችንም የእግዚአብሔር ፍጡሮች ነን። ያቺ ሀገር የሁላችንም ናት። አንዱ ከአንዱ አይበልጥም። ተከባብረን ሀገር ማሳደግ እንችላለን። ብዙ ልጆቻችን ሁሉ ማስተማር እንችላለን። ሽማግሌዎችና እናቶቻችንና ሽማግሌዎች ሁሉ የምንጦርበት፣ ደስ ብሏቸው የሚያሳልፉበት ምድር እንድትሆን ከሰራን ደግሞ ለምልመን የማናድግበት ነገር የለም። ስለዚህ ለዚህ ነው እኔ ጥሪዬን ማስተላልፈው። በተረፈ ጨርሻለሁ። ወንድም
እግዚአብሔር ይስጥልኝ መስፍኔ፣ በጣም በጣም ነው የማመሰግንህ really። በቀጣይም እንዲሁ ይጠቅማል የምንለውን ነገር ሁሉ forward ማድረጋችን አንተውም። ለአየር ኃይሉም የሰጠኸው ምክር ቀላል አይደለም። እጅግ አድርጌ ነው የማመሰግንህ። ዋኘው፣ የመጨረሻ የምታስተላልፈው ነገር ካለ፣ ቀረኝ የምትለው ነገር ካለ እንዲሁ ለአንተ እድል ልስጥህ። አመሰግናለሁ።
አዎ፣ እኔ አብዛኛው ተገልጧልኝ፣ ልክ ነው። አየር ኃይል ቅድም እንደገለጽኩትኝ ወደ ዜሮ ከነበረበት ከፍታ ወደ ታች ወደ zero level አውርደውት ነበር። ጦሩንም መከላከያውንም አውርደውት ነበር። ራሳቸው ገነቡት፣ ራሳቸው እንደገና ራሳቸው በሉት። ይሄ በጣም የሚያሳፍር የሚያሳዝን ነገር ነው የተሰራው። በእውነት ድመት ናት ልጇን ወልዳ ልጇን ትበላለች የምትባለው ድመት ናት። እኔ እነሱን ይዋጋል የሚል ጦር እምነት አልነበረኝም በጦሩ። ጦሩ ወያኔን እንደ ንግስናው አንግሶት ይኖራል ነው እንጂ ይዋጋቸዋል የሚል ግምት በአይምሮ ውስጥ አልነበረም። በጣም ትልቅ ፍርሃት ነበረኝ። ግን እንደጠበኩት ሳይሆን ባልጠበኩት መንገድ መከላከያው ምድርም ጦሩም አየር ኃይሉም በተለይ በእውነት ለዛ በቅቶ ከዜሮ ተነስቶ ለዚህ በቅቶ ለሀገሩ በመታደጉ በእውነት ደስ ነው ያለኝ። ኮርቼባቸዋለሁ በ air force ኦች። አሁንም ማስተዋልና ማሰብ ያለባቸው ቅድም መስፍኔ እንደተናገረው አየር ኃይል የማንም ድርጅት አይደለም፣ የማንም የፓርቲ ተወካይ አይደለም። አየር ኃይል አንድ ነው ትርጉሙ፣ ጣዕሙ፣ እንትኑ መልእክቱ አገርን መጠበቅ ብቻ ነው። አገርና ሕዝብን ማዳን ከወራሪ ጦር። እና አሁን ይህንን ያላቸው ያነሳቸው experience ካለም ያን እያዳበሩ ለሀገራቸው ማገልገል አለባቸው። ሌት ተቀን መጣር አለባቸው ለማለት ነው። በተረፈ ያው እንግዲህ እግዚአብሔር ይስጥልኝ ስለጠራችሁን፣ ይህንን መሰለ ትልቅ ለሀገር የሚጠቅም ነገር እንድንናገር እንድንመሰክር ስላደረጋችሁን ወንድሜን ተሸን ወንድሜን ክንዴን አመሰግናለሁኝ። መልካም ጊዜ።
በጣም እግዚአብሔር ይስጥልኝ። ሻምበል መስፍን መንግስቴ ሚግ 23 ተዋጊ በራሪ፣ እድሜውን ሁሉ ለወጣትነት እድሜውን ለኢትዮጵያ አንድነት አሳልፎ የሰጠ፣ ትልቅ የሀገር ባለውለታ፣ ዋኘው ዘለቀ በትራንስፖርት ስኳድሮን እንደዚሁ በወጣትነት እድሜውን ኢትዮጵያን በማገልገል ትልቅ አስተዋጽኦ ያደረገ፣ ሁለታችሁንም በቀድሞ አየር ኃይል ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ የምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ።